ሰላም፣ እንዴት ናችሁ? ዛሬ ለመጀመሪያ ጊዜ የመጣችሁ፣ ሳራ እባላለሁ። የስነ ልቦና ባለሙያ ነኝ። የምቀመጠው ካናዳ ካልጋሪ ነው። እግዚአብሔር ካስተማረኝ፣ ከህይወት ከተማርኩት፣ ከትምህርት ቤት ከተማርኩት ለእናንተ እንደዚህ ጊዜ ደግሞ ሳገኝ እየመጣሁ share አደርጋለሁ። Thank you so much። በጣም ነው የማመሰግነው። Share እያደረጋችሁት ስለሆነ፣ እስከ ዛሬ ያስተማርኩት ትምህርት እየጠቀማችሁ ስለሆነ፣ share እያደረጋችሁ ስለሆነ በጣም በጣም ነው የማመሰግነው። በጣም motivate ስለምታደርጉኝ thank you so much። እግዚአብሔር ይባርካችሁ። እንኳን ጠቀማችሁ፣ እንኳንም ረዳችሁ። ደስ ብሎኛል በጣም። Okay፣ ዛሬ ደግሞ ስለ self esteem ወይ ደግሞ በአማርኛ exact meaning ኡን ማግኘት አልቻልኩም። Self esteem ግን ሁለት meaning አለው። Okay፣ self esteem በራስ መተማመን፣ psychologically meaning ኡ በራስ መተማመን ማለት ነው። ከሁለት meaning እነግራችኋለሁ። አንደኛው ከእግዚአብሔር ቃልና አንደኛው ደግሞ ከ psychological perspective፣ ከ psychology አይን ምን ማለት ነው self esteem ወይ ደግሞ በራስ መተማመን ወይ ደግሞ የአማርኛው ለራስ ክብር ይላል። Exact meaning ኡ እንደዛ ማለት አይደለም። ከእግዚአብሔር ቃል perspective ራሳችንን አይተን ምንም የሚያኮራን አንዳችም ነገር የለም። የሚያኮራን ግን ራሳችንን ስናይ በ image ኡ የተፈጠርን ሰዎች ስለሆንን፣ በእግዚአብሔር አምሳል የተፈጠርን ስለሆንን ያንን አይተን ነው እኛ ብርታት የምንሆነው። የበረታ ጌታ ስላለን፣ የበረታ አምላክ ስላለን ነው እኛ ራሳችንን ስናይ በርትተን እንደገና የምንቆመው እንጂ ራሳችንን አይተን የሚያኮራ አንዳችም ነገር የለም። ሰው በራሱ በተፈጥሮ ደካማ ነው። ልክ የእግዚአብሔር ቃል እንደሚለው አዳምን ሲሰራው ጭቃ ነበረ። አዳም ሰው የሆነ ወይ አዳም ብርታት ሆኖት እንዲቆም ያደረገው ከእግዚአብሔር የተቀበለው ትንፋሽ ነው። እና ሰው በራሱ ጭቃ ነው። በራሱ ምንም የለውም። በራሱ ምንም ነው፣ በቃ ምንም የለውም። የእግዚአብሔር መንፈስ ውስጡ ስለገባ ብቻ ወይ የእግዚአብሔር ትንፋሽ ውስጡ ስለገባ ብቻ ክቡር ሰው ሆኖ በአምሳሉ ተፈጥሮ identity ማንነት የሚባለውን ነገር ስለያዘ ነው የሚያስተማምን ነገር የሚኖረው እንጂ እኔ ራሴን እንደ ሰው አይቼ አንዳችም እኔ እኮ የሚያስብል ነገር የለኝም። ምንም ምንም ነገር እኔ እኮ የሚያስብለን እንደ ሰው ምንም ነገር የለም። Okay፣ እንደ እግዚአብሔር ቃል ግን ሰው የፈጠረውን አምላክ አይቶ፣ አብሮት ማን እንዳለ አይቶ፣ የተደረገለትን አይቶ፣ ፈጣሪውን አይቶ ግን ብርታትን ያገኛል፣ ማንነቱን እዛ ላይ ያገኛል። ከ psychological perspective self esteem ስለ ራሳችን የምናወራው news ማለት ነው። ስለ ራሳችን የምንናገረው ንግግር ማለት ነው። አሁን አንዳንድ ሰው መስታወት ፊት ለፊት ሲቆም ስለ ራሱ የሚናገረው ነገር አለ። አይቶ እኔ ብርቱ ነኝ፣ እኔ መልካም ሰው ነኝ፣ እኔ እንደዚህ ነኝ ብሎ መልካም ነገርን ስለ ራሱ ይናገራል ወይስ ራሱን አይቶ እኔ አስቀያሚ ነኝ፣ እኔ በጣም ወፍራም ነኝ፣ እኔ በጣም ሳስጠላ፣ እኔ አጭር ነኝ፣ እኔ እንደዚህ ነኝ እያለ ራሱ ላይ የድካም ወሬን ያወራል? ይሄ ስለ ራሳችን የምንናገረው ዜና ወይ ስለ ራሳችን የምንናገረው news self esteem ይባላል። Okay፣ ስለ ራሳችን ያለን አገላለጽ ማለት ነው። እኔ ስለ ራሴ የሚሰማኝ ስሜት ወይ ደግሞ ራሴን ሳይ ሳራ እኮ ስል ስለ ራሴ የሚሰማኝ ስሜት self esteem ይባላል። አሁን self esteem ሲባል ሁለት አይነት self esteem አለ። አንደኛው positive የምንለው self፣ እንደውም ሶስት ነው ያለው። አንደኛው positive የምንለው ነው። Positive self esteem ማለት ስለ ራሴ ሳይ ድካሜን አውቃለሁ፣ ብርታቴንም አውቃለሁ። በዚህ በዚህ ጋር ድካም አለብኝ፣ ግን እሰራበታለሁ። ይሄም እየሰራሁበት ያለ ድካም ነው። በዚህ በዚህ በኩል ደግሞ በጣም ብርታት ይሰማኛል፣ የበረታሁበት ነው። በዚህ ጋር ብርቱ ነኝ፣ ስለዚህ ይሄንን መቀጠል እፈልጋለሁ እንለው አይነት ማለት ነው። ይሄ positive self esteem ይባላል። Positive self esteem ማለት ሁሉን ነገሬን እወደዋለሁ ማለት አይደለም። ራሴን ሳይ ግን ድክመቴንና ብርታቴን በደንብ ለይቼ አውቃለሁ ማለት ነው። ስለዚህ የበረታሁበት side ላይ በዛው ልቀጥል ብዬ እቀጥላለሁ። አይ በቃ እኔ በዚህ ጋር አልበረታሁም ባልኩበት ደግሞ እኔ እኮ አልበረታሁም፣ እኔ እኮ የተጣልኩኝ ሰው፣ እኔ እኮ ደካማ ነኝ፣ እኔ እኮ ምናምን ነኝ ሳይሆን ምለው እዚህ area ላይ መስራት እፈልጋለሁ ብዬ ፕላን አውጥቼ እሰራበታለሁ። ይሄ positive የሆነ self esteem ይባላል። ስለ ራሴ ሳይ ስለ ራሴ ክፋት አላወራም። ስለ ራሴ ራሴን መስታወት ሳይ ክፉ ሴት፣ አስቀያሚ ሴት፣ ማትረባ ሴት፣ አቅም የሌላት ሴት፣ የደከመች ሴት አላይም።
ስለ ራሴ መልካም news ነው ያለኝ። ስለ ራሴ ጥሩ ዜና ነው ያለኝ። ሳራ ማናት ሲባል ስለ ራሴ ጥሩ ዜና አለኝ። Okay፣ ይሄ positive self esteem ይባላል። Negative self esteem የሚባለው ደግሞ ሰው ራሱን አይቶ፣ መስታወት ላይ አይቶ ስለ ራሱ ምንም positive ነገር የማያወራ ማለት ነው። ምንም በቃ ሊቀይረው የሚችለውንም ሊቀይረው የማይችለውንም ነገር ሁሉ negative ብቻ ነው የሚያወራው። ስለ ሰውነታችን አይተን negative እናወራለን። በተለይ በተለይ ይሄ ነገር ሴቶች ላይ ነው ያለው። መልካችንን ስናየው፣ መስታወት ላይ ቆመን ስናይ የምናየው የኛ የራሳችን ነጸብራቅ ወይ reflection ላይ ምን መልስ እንሰጣለን? እቺ ማትረባ፣ እቺ useless፣ እቺ ማታምር፣ እቺ እንደዚህ ናት ብለን ራሳችንን ነው body shame የምናደርገው ወይስ አይ እኔ ይሄ ሰውነት ቅርጼ አይ ትንሽ ማስተካከል ፈልጋለሁ፣ አይ በዚህ በኩል ትንሽ ራሴ ላይ መስራት ፈልጋለሁ ብለን በ positive አእምሮ ተነስተን እንሰራለን? የቱ ጋር ነው ያላችሁት? ራሳችሁን assess አድርጉ። በጣም የሚገርማችሁ ብዙ ሰዎች፣ ብዙዎቻችን ራሳችን መስታወት ላይ ስንቆም ስለ ራሳችን የምንናገረው ነገር ሌላ ሰው ሲነግረን ስድብ ነው የሚመስለን። ሌላ ሰው ሲነግረን እንናደዳለን። እኔ ራሴን ሳይ፣ መስታወት ላይ ሳይ ይቺ አስቀያሚ ማትረባ ሴት ብዬ ከተናገርኩኝ ለራሴ፣ ሌላ ሰው መጥቶ አንቺ ማትረቢ ሲለኝ ለምንድን ነው የምናደደው? ያመናል አይደል? ሌላ ሰው ሲለን it's exactly እንደዛ ነው። ስለ ራሳችን መልካም news፣ ጥሩ ዜና ሊኖረን ይገባል። ስለ ራሳችን ክፋት ማውራት፣ ስለ ራሳችን ጥሩ ዜና የለንም ማለት indirectly የፈጠረንን ነው እየሰደብን ያለ ነው። ምክንያቱም እኔ በራሴ አይደለም የተፈጠርኩት፣ የፈጠረ አለኝ፣ ባለቤት አለኝ፣ ዋጋ የከፈለልኝ ኢየሱስ አለ። ስለዚህ ራሴን ማንቋሸሽ ማለት ባለቤቴን፣ የፈጠረኝን የህይወቴን ባለቤት ማንቋሸሽ ማለት ነው። ስለዚህ መስታወት ጋር ቆማችሁ ስለ ራሳችሁ ስትናገሩ፣ ራሳችሁን ስታዩ መስታወት ላይ አይታችሁ የምትናገሩት ነገር የእውነት ማንነታችሁን ይናገራል። ራሳችሁን ስታዩ ክፉ የምትናገሩ ከሆነ፣ እኔ ማልረባ ሴት፣ እኔ ሰነፍ ሴት፣ እኔ እንደዚህ፣ እኔ ማልጠቅም ብላችሁ የምትናገሩ ከሆነ እናንተ negative self esteem አላችሁ ማለት ነው። ስለ ራሳችሁ good news የላችሁ ማለት። እኔ ራሴን መስታወት ላይ ሳይ እንዳልኳችሁ weakness መቀየር የምፈልገው፣ ሰውነቴን መቀየር ከፈለግኩኝ ሰውነቴ ላይ እሰራለሁ። ሰውነቴ ላይ መስራት እፈልጋለሁ ማለት ግን ስለ ራሴ negative news አለኝ ማለት ግን አይደለም። መቀየር የምትችሉትን ቀይሩት፣ መቀየር የማትችሉትን accept it። እኔ አሁን ጠዋት ጠዋት እየተነሳው እኔ እንደው አጭር ሴት እንደው ምን ይሻለኛል ብል ማስረዘም እችላለሁ? ቁመቴ መጎተት እችላለሁ? አልችልም። አደለ? ጤናዬ እንዲጠበቅን አይ በቃ አሁን ያለኝን ሰውነት ማስተካከል እፈልጋለሁ፣ ምክንያቱም አስቀያሚ ስለሆንኩኝ አይደለም፣ ጤናዬን መጠበቅ ስላለብኝ ግን ስፖርት መስራት እፈልጋለሁ ካልኩኝ yeah መስራት እችላለሁ። አሁን የቱ ጋር ነው መሰላችሁ ችግሩ? ራሳችንን ስናይ ስለ ራሳችን የምንናገረው news፣ ለራሳችን የምንናገረው ነገር ብርታትና ውድቀትን ይሰጠናል፣ ወይ ብርታትና ድክመትን ይሰጠናል። ማንም ሰው የለም እኔ እንደው ውጭ ሳስጠላ፣ እኔ እንደው ሰውነቴ ሲያስጠላ፣ እኔ እንደው ስደብር ብሎ ዘንጣ ለባብሳ የምትወጣ ሴት የለችም፣ አቅም የላትም። ስለዚህ ራሳችሁን ስታዩ ስለ ራሳችሁ የምትነግሩት news ህይወታችሁ እንዲቀጥል ያደርጋል። ህይወታችሁ flourish እንዲያደርግ፣ ህይወታችሁ እንዲለማ ያደርጋል። ብዙ ሰው ዛሬ trap ሆኖ ተይዞ ቁጭ ብሎ ብዙ ነገር ላይ እስር ቤት ሆኖ የተቀመጠው ለምንድን ነው መሰላችሁ? ስለ ራሳችን negative news ስላለ ነው። መልካም ዜና ስለ ራሳችን ስለሌለ ነው። Impact ኡ ምንድን ነው? ስለ ራሳችን good news ከሌለን፣ ስለ ራሳችን መልካምነት ካልተናገረን፣ ስለ ራሳችን የሚሰማን ስሜት የወደቀ፣ እኔ በቃ ደካማ ነኝ የሚል ስሜት ብቻ ካለ፣ ሰዎች ጋር connection እንኳን ስንፈጥር ወይ relationship ውስጥ ስንገባ በጣም ብዙ ጊዜ abuse የሚያደርጉን ሰዎች ጋር የምንወድቀው፣ አመፀኛ ሰዎች እጅ የምንወድቀው ለምንድን ነው መሰላችሁ? ስለ ራሳችን ያለው value በጣም ዜሮ ስለሆነ ነው። ስለ ራሳችን ያለን አስተያየት፣ ስለ ራሳችን ያለን news ሁሌ negative ስለሆነ አንድ ሰው መጥቶ አስበሽዋል፣ አንቺ ሴት ሆነሽ ራስሽን አይተሽ እንዲሁ ሳስጠላ፣ እኔ እንደው ምን አይነት ሴት ነኝ፣ እንደው ሰውነቴ ሲያስጠላ፣ መልኬ ሲያስጠላ፣ እኔ እንደው ራሴን አልወድም እያልሽ ራስሽን እየጠላሽ አንድ ማይረባ ወንድ መጥቶ በጣም ነው የምወድሽ፣ I love you ሲልሽ እውነት ይመስልሻል። ስለዚህ ተገኘሽ ማለት ነው። ራስን አለማወቅ፣ የራስን ማንነት አለመገንባት፣ ራስ ላይ አለመስራት፣ ስለ ራሳችን ጥሩ news፣ good news የሚባል ነገር ስለ ራሳችን አለመያዝ Abuse የሚያደርጉን ሰዎች ላይ እንድንወድቅ ያደርጋል። ይሄ እነዚህ abuse የሚያደርጉን ሰዎች ባል ሆነው boyfriend ሆነው ምናምን ብቻ አይደለም። ስራ ቦታ ሊሆን ይችላል፣ በጓደኝነት ሊሆን ይችላል። ሁሌ people pleaser የሚባል ሰዎች እንሆናለን። People pleaser ማለት ሰውን ለማስደሰት፣ ራሳችን ላይ ከመስራት ይልቅ ሰውን ለማስደሰት ነው ሁሌ የምንሮጠው። No ለማለት አንችልም። Boundary የለንም። ሰዎች እንደፈለጉ ህይወታችን ላይ ወጣ ገባ ይላሉ። እንደፈለጉ በቃ ምንም መስመርም የላቸው፣ ፍቃድም አይጠይቁም። ምንም ምንም በቃ እንደፈለጉ ነው። ይሄ no ማለት አለመቻላችን፣ no ለማለት የምትቸገሩ ሰዎች ሁል ጊዜ self esteem ኣችሁን እዩ። ከ self esteem ጋር የተያያዘ ነው ይሄ። ብዙ ሰዎች በቃ ጥብቅ እንዲሉን፣ ሰዎች ከኛ ርቀው ሲሄዱ እንዳይሄድብኝ እንዳትሄድብኝ ብለን ምንጣፍ ሆነን ምንዘረጋላቸው የራሳችንን value ጥለን ሰዎችን ለማስደሰት ስለምንሮጥ ነው። ይሄ ደግሞ ምንድን ነው መሰላችሁ? ይሄ psychologically በጣም ትልቅ issue የሆነ፣ እንደዚህ አይነት ስሜት የሚሰማችሁ ሰዎች please ከዚህ ስሜት እስክትወጡ ድረስ፣ እዚህ ነገር ላይ እስክትሰሩ relationship ውስጥ እንድትገቡ እኔ አልመክርም። ለምንድን ነው መሰላችሁ? ሰው relationship ውስጥ ሲገባ ማንነቱ stable ሆኖ፣ ማንነቱ ተሰርቶ፣ ስለ ራሴ ያለኝን ዋጋ አውቄ አይ no፣ በዚህ በኩል no፣ እኔ አያዋጣኝም ብዬ ማለት ካልቻልኩኝ የምገባበት ቦታ trust me abuse የሚያደርጉ፣ የሚያንቋሽሹን፣ የሚሰድቡን፣ ህይወታችንን ተረት ተረት የሚያደርጉብን ሰዎች እጅ ነው የምንወድቀው። Okay፣ ለምን መሰላችሁ? Boundary የለንማ። እንደፈለጉ ህይወታችን ላይ ሲጫወቱ፣ ወጣ ገባ ሲሉ፣ እንደፈለጉ ሲሆኑ በቃ እሺ ዛሬ ይሆናል፣ ይለወጣል። እሱ ከሄደ እኔ መሆኑ ምን እሆናለሁ? ያለ እሱ ማን ያኖረኛል? 10 ዓመት ከዚህ ሰውዬ ጋር አሳልፌ ማን ይፈልገኛል? ያለ እሱስ ማን ይሆንልኛል? እያልን ዘመናት የምናሳልፈው ራሳችን ላይ ስላልሰራን ነው። Identity ያችን ላይ፣ self esteem ኣችን ላይ፣ በራስ መተማመን የሚባለው ነገራችን ላይ ስላልሰራን ነው። ራሳችንን የምንወድበት መጠን ለጎረቤትን መትረፍ መቻል አለበት ማለት ነው። ለሌላ ሰው፣ አጠገባችን ላለ ሰው መትረፍ አለበት ማለት ነው። ራሳችሁን በምትወዱበት መጠን፣ ስለ ራሳችሁ ያላችሁ value መጠን ነው ለሌላ ሰው value የምታደርጉት። ለራሳችሁ ምንም አይነት ፍቅር ሳይኖራችሁ፣ ለራሳችሁ ምንም አይነት እንክብካቤ ሳታደርጉ ለሰው የምታደርጉት እንክብካቤ እንዳይሄዱብኝ በማለት ነው። ምን ይሉኛል፣ ያኮርፉኛል፣ ይቀየሙ ይቀየሟ፣ ያኩርፏ። የእግዚአብሔር ቃል አያዘንም እንደዛ። ሰው መጀመሪያ ራሱን ነው መውደድ ያለበት። የራሱን cup ሳይሞላ፣ የራሱን ጽዋ ሳይሞላ ለሌላ ሰው የሚተርፍ ጽዋ የለንም። ስለዚህ ሰው መጀመሪያ ራሱን ነው መሙላት ያለበት። ራሱን ነው take care ማድረግ ያለበት። መጀመሪያ ለራስ ነው መቆም ያለበት። ሰው ለራሱ ካልቆመ ለሌላው መቆም አይችልም። ለራሱ መቆም አለበት። ይሄንን ለማድረግ ደግሞ ስለ ራሳችን ያለን ማንነት፣ እኔ ማነኝ ስል ስለ ራሴ የምናገረው news ምንድን ነው? መስታወት ጋር ስቆም በማየው reflection፣ በማየው መልክ ላይ ምን እላለሁ? አንቺ ብርቱ ሴት፣ አንቺ እግዚአብሔር ጸጋ ያበዛልሽ፣ አንቺ ጀግና ሴት እላለሁ ወይስ እቺ ማትረባ፣ እቺ ደግሞ በቃ ጥቅም የሌላት፣ እቺ ማታምር ሴት፣ እቺ እንደዚህ ናት፣ እኔ አጭር ነኝ፣ እኔ ምናምን ነኝ እያልን ራሳችንን እናዳክማለን። ለምንድን ነው ብዙ ሰዎች ራሳቸውን ሲያዩ ለምንድን ነው እንደዚህ አይነት ነገር ስለ ራሳቸው የሚናገሩት? ለምንድን ነው ራሳቸውን ሲያዩ ጥሩ news፣ good news የሚባል የሌላቸው? አንደኛ ራሳቸው ላይ ስላልሰሩ ነው። ሁለተኛ ዙሪያቸው ያሉ ሰዎች ምን ያህል አስቀያሚ እንደሆኑ፣ ምን ያህል ሰነፍ እንደሆኑ፣ ምን ያህል ማትረባ ሴት እንደሆነች የሚነግራት ሰው አለ ማለት ነው። እና ከብዙ ጊዜ ብዛት እውነት ይመስላል። ራሳችን ላይ ካልሰራን እና ስለ ራሳችን የምንለው news ከሌለ፣ እኔ ራሴን መስታወት ላይ ሳይ ስለ ራሴ ክፉ ነገር ብቻ፣ ስንፍናን ብቻ ማወራ ከሆነ፣ አንድ ከኔ ጋር የሚኖር ሰው አንቺ ማትረቢ ሲለኝ እርግጠኛ ነኝ አረጋገጥክልኝ ነው የምለው። ትክክል ነህ፣ you are very right። ምክንያቱም ራሴም እንደዛ ያልኩት ነው፣ ለራሴ ያልኩትም ያንን ስለሆነ ይሄ ሰው ሲመጣ ይደግምልኛል። እና ምን ይሆናል መሰላችሁ? ከአንድ ሰው ወደ ሁለት ሰው ድምፅ አንድ አይነት ሲሆን አእምሮዬ ምን ይላል? ትክክል ነው ይላል። Right ይላል። በጣም ትክክል ነገር ነው ይሄ፣ በጣም ትክክል ነው።
ይልና ከጊዜ መብዛት የተነሳ ያ ሰው ወይ ያች ሴት ጠዋት ጠዋት የምትሰማው stupid ነሽ፣ አንቺ ማትረቢ ነሽ፣ አንቺ ጥቅም የሌለሽ፣ አንቺ ምናምን ነሽ ሚላት ሰው አጠገቧ ካለ ከጊዜ ብዛት እውነት ይመስላትና ያንን ነገር እንደ ማንነት ትቀበለዋለች። እኔ ይሄ ነኝ ትላለች። እኔ ማልረባ ሴት ነኝ፣ እኔ እንደዚህ ነኝ። እንደውም ኧረ ይሄ ሰውዬ እንደውም አጠገቤ እንደውም መኖር እኮ favor አድርጎልኝ ነው። እሱ ባይኖር ማን ይፈልገኝ ነበር? እኔ እኮ ማልረባ ሴት ነኝ። እሱ ግን እንደማልረባ እያወቀ ግን እኮ አብሮኝ እየኖረ ነው። እሱ እኮ በቃ እንደዚህ እኮ ቢሆን እንደዚህ ነው እያለን abuse ከሚያደርጉን ሰዎች ጋር የምንኖረው ራሳችን ላይ ስላልሰራን ነው። ራሳችን ላይ ከሰራን፣ መስታወት ላይ ስናይ ስለ ራሳችን መልካም news፣ ጥሩ news፣ የብርታት news፣ የሚያነቃ የሚያበረታ news ለራሷ ያላት ሴት ማንም abuse የሚያደርግ ወንድ አያገኛትም። የሚሰድባት የሚጠፈጥፋት ወንድ አያገኛትም። ምክንያቱም እቺ ሴት ራሷ ላይ ሰርታለች፣ ማንነቷን ታውቃለች፣ boundary አላት። No ትላለች። እዚህ ጋር በፍጹም አይ ይሄን መንገድ አላሳልፍም ትላለች። ራሷን ትርጉሟን ታውቃለች፣ meaning ጓን፣ እግዚአብሔር ቃል ሚላትን ታውቃለች። ለራሷ ምን እንደምትነግር ታውቃለች። Yes፣ እዚህ ጋር weak ነኝ፣ እዚህ ጋር weak ነኝ ማለት ግን ራሴ ላይ እየሰራው ማለት አይደለም ትላለች። Weak ነኝ ማለት ግን ሰነፍ ነኝ ማለት አይደለም። Weak ነኝ ማለት area በቃ መስራት የሚገባኝን area አውቄያለሁ፣ አረጋግጫለሁ፣ ስለዚህ እየሰራሁበት ነው ማለት ነው ምትል ብርቱ ሴትን ከውስጧ ታወጣለች። ስለዚህ ከሰዎች ጋር ስትጓዙ አብረዋችሁ ያሉ ሰዎች ስለ እናንተ ስንፍና የሚነግሯችሁ፣ ስለ እናንተ ብርታትን ማይነግሯችሁ፣ ስለ እናንተ ጥሩ news፣ ጥሩ ንግግር ስለ እናንተ ከሌላቸው ሰዎች ጋር ራቁ። Because ይሄ ነገር ይኸውላችሁ እየቆየ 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 ሲሄድ እንደ ዳቦ እየፈረፈራችሁ፣ አቅማችሁን እያሳጣችሁ፣ ማንነታችሁ ላይ የውሸት ማንነት እየሰራባችሁ፣ deserve አታረጊም፣ አንቺ እኮ መልካም ነገርን deserve አታደርጊም ሚል እውቀት ውስጥ እንድንገባ ያደርገናል። ይሄ ደግሞ trauma ነው። በቃ በተለይ ስናድግ ሂጂ አንቺ ማትረቢ ምናምን እየተባለን ያደግን ሰዎች please therapy ካልሄድን፣ ይሄንን baggage ካላወረድን ትዳሩ ስንገባ መከራ፣ ለትዳር አጋሮቻችን ሸክም ነው የምንሆነው። ምክንያቱም አሁን ለምሳሌ ልንገራችሁ፣ ባልና ሚስት አብረው ሲኖሩ የማስደሰት በቃ ሁሌ ደስተኛ እንድትሆን የማድረግ ኃላፊነት የለበትም። ምክንያቱም ደስታዋ መምጣት ያለበት ከውስጧ ነው። እሱ መልካም ሊሆንላት ነው የሚገባው፣ ሊያፈቅራት ነው የሚገባው እንጂ ደስተኛ እንድትሆን የማድረግን ኃላፊነት የለበትም። ምክንያቱም ደስታ ሙሉ joy የሚባለው የሚመጣው ክርስቶስን ከማግኘት ነው። ማንነትን ከማወቅ ነው። Identity ን ከመገንባት ነው። Self esteem ን፣ ስለ ራሴ ያለኝን ማንነት news፣ ስለ ራሴ ያለኝ news በማስተካከል ነው እንጂ አንድ ሰው ሚስት ስላገባች ወይ ባል ሚስት ስላገባ ደስተኛ ይሆናል ማለት ግን አይደለም። ያ ኃላፊነት የለብንም። ለዚህ ነው ብዙ ሰዎች baggage ሲኖርባቸው ወይ ያደጉበት አስተዳደግ neglect እየተደረጉ፣ ይጭ አንተ ደግሞ እየተባሉ፣ ማትረባ እየተባለ ያደገ ወንድ በኋላ ባል ሲሆን ከሚስቱ ጋር ባለው relationship ሁሌ validation ይፈልጋል። አንተ እኮ በጣም እኮ መልካም ወንድ ነህ። ጠዋት ጠዋት እየተነሳች አንተ እኮ በጣም መልካም ወንድ ነህ፣ አንተ እኮ በጣም እኮ እንድትለው ይፈልጋል። ያ ነገር ከሌለ ኦ ምን እየተፈጠረ ነው ብሎ ጥያቄ ውስጥ ይገባል። ምክንያቱም ይኸውላችሁ ይሄ እንደዚህ አይነት ድምፅ የሚሞላው ጠዋት ጠዋት እየተነሳ በሚነገር አይደለም። እንደዛ አይነት ፍላጎት ያላችሁ፣ ጠዋት ጠዋት ሰዎች appreciate እንዲያደርጓችሁ ወይ ደግሞ የሆነ ስራ ትንሽ ስራ በሰራችሁ ቁጥር አንተማ እኮ wow the best ምናምን እንድትባሉ የሚያስፈልግ ስሜት ካላችሁ please ራሳችሁ ላይ ስሩ። ማንነታችሁ ላይ ስሩ። Identity ያችሁ ላይ ስሩ። መስታወት ቃል ስትቆሙ ስለ ራሳችሁ መልካም news ን ተናገሩ። እኔ ብርቱ ሰው ነኝ በሉ። እኔ ደካማ አይደለሁም። እኔ ብርቱ ሰው ነኝ። የእግዚአብሔር ቃል የደከመ ቢኖር እኔ ብርቱ ነኝ ይላል። ጌዲዮንን እኮ እግዚአብሔር አምላክ ሲመጣ ምንድን ነው ያለው? አንተ ጀግና ነው ያለው። ጊዲዮንን አንተ ጀግና ነው ያለው። ጊዲዮን ጀግና ነበር እንዴ? በዛ ጊዜ ጀግና አልነበረም፣ ተደብቆ ነበር። ግን አንተ ጀግና ስላለው ያ አንተ ጀግና ያለው ድምፅ አስነሳው፣ ከድካሙ አስነሳው። ስለዚህ ከጓደኞች ጋር ስትኖሩ፣ ከሰዎች ጋር ስትጓዙ አጠገባችሁ energy የሚበሉ ሰዎች አሉ። በቃ ብርታትን የሚወስዱ፣ አቅምን የሚወስዱ፣ አንተ አትችልም የሚሉ፣ አንቺ አትችይም የሚሉሽ፣ ምንም ስለ አንቺ good news የሌላቸው፣ ስለምትጀምሪው ስራ ሁሉ good news የሌላቸው፣ go away፣ ራቁ ከነዚህ ሰዎች። ምንም አይነት commitment አያስፈልግም ከእንደዚህ አይነት ሰዎች ጋር፣ okay። ስለዚህ ማንነት የእግዚአብሔር ቃል እንደሚለው አንተ ጀግና ነህ፣ አንቺ ጀግና ነሽ ነው የሚለው እግዚአብሔር ቃል። ይሳካልሻል፣ ይሆንልሻል ነው የሚለው እግዚአብሔር ቃል። እኔን አይቶ አይደለም፣ እግዚአብሔር አቅሙን አይቶ ነው ይሳካልሻል የሚለው። ብርታቱን አይቶ ነው እንጂ ብርታቴን አይቶ አይደለም ይሳካልሻል የሚለው። ስለዚህ እንደዚህ አይነት good news የሌላችሁ ሰዎች please ምን አድርጉ መሰላችሁ? መስታወት ያዙና መስታወት ላይ እያያችሁ ስለ ራሳችሁ የሚሰማችሁን ነገር ጻፉት። እኔ አስቀያሚ ከሆንሽ እኔ አስቀያሚ ነኝ፣ እኔ እንደዚህ ሁሉ negative ን ነገር ጻፉትና መስታወቱ ላይ ጻፉትና ሌላ ሰው እንዲያነብላችሁ ቁጭ ብላችሁ ስሙ። እስቲ አንብቡልኝ በሏቸው። ሰዎች ጓደኞች ፈልጉና እስቲ አንብቡልኝ በሏቸውና surprise ነው የምትሆኑት። ያ ራሳችን ስለ ራሳችን የተናገርነውን ነገር ሰዎች ጮክ ብለው ሲያነቡልን እንናደዳለን። ለምንድን ነው እንዴ ሰነፍ እኮ አለችኝ እንላለን። ለራሳችን ጧት ጧት ስንነሳ የምንለው ነገር አይደል እንዴ? ለምንድን ነው ሌላ ሰው ሲነግረን ታዲያ የሚሰማን? ስለ ራሳችን ራሳችን ስንናገር እኮ ያ ነው ሊሰማን የሚገባው። እኛ እኮ ባለቤት አለን። ባለቤታችን እኮ ኢየሱስ ክርስቶስ ይባላል። ዋጋ ከፍሎልናል። እኔ ምንም አይነት መብት የለኝም። ጠዋት ጠዋት ራሴን እያየው አንቺ ሰነፍ፣ አንቺ ደደብ ምልበት ምንም አይነት መብት የለኝም። ባለቤቱ አይፈቅድልኝም። ራሳችሁን ስታዩ ስለ ራሳችሁ ጥሩ news የሌላችሁ፣ ሁሌ ራሳችሁን ስታዩ ድካም ብቻ የሚታያችሁ፣ ራሳችሁን ስታዩ በቃ ምንም ምንም በቃ አንድም እንኳን መልካም ነገር ማይታያችሁ ሰዎች please ራሳችሁ ላይ ስሩ። Okay፣ ያ ውሸት ነው። ሰይጣን የሚሏችሁ፣ አጠገባችሁ የእናንተ መልካም የማይመኙ ሰዎች የሚነግሯችሁ ነገር ነው እንጂ ይሄ የእውነት ማንነታችሁ አይደለም። ሰው ብርታት ብቻ አይደለም ያለው፣ ድካም አለው። ድካም አለው ማለት ግን ያ ሰው በቃ ሰነፍ ነው ማለት አይደለም። ድካምን ማወቅ አንዱ በጣም ልናዳብረው የሚገባ skill ነው። By the way፣ ብዙ ሰው ራሱን አይቶ አይ እዚህ ጋር boundary ን አውቃለሁ፣ እዚህ ጋር ብርቱ ነኝ፣ እዚህ ጋር ደግሞ እየሰራሁበት ያለ area ነው ብሎ ማለት ጥበብ ነው። ልብስ ለብሰው አንዳንድ ሰዎች ውይ በስማም ይሄ ቲሸርት ሲያምርብሽ ስትባል አይደለ እንትን እኮ ነው፣ ርካሽ እኮ ነው የገዛሁት፣ 10 ብር እኮ ነው የገዛሁት፣ እንትን ነው የገዛሁት፣ እንትን ልስጥሽ ይሏቸዋል። ይሄ negative የሆነ self esteem ሳናውቀው ሲኖረን ሲቀር ሰዎች appreciate ሲያደርጉን ውስጣችን መቀበል አይችልም። ምክንያቱም negative ስለ ራሳችን negative የምንናገር ሰዎች እኔ ጥሩ ነገር ከኔ አይወጣም፣ መልካም ነገርን deserve አላረግም የሚል መንፈስ አለ። ሰዎች ይሄ ነገር ያምርብሻል ሲሉ thank you ነው ማለት ያለብን። Thank you። ሌላ ከዛ ያለፈ detail 10 ብር ነው የገዛሁት፣ 5 ብር ነው የገዛሁት፣ እዚህ ቦታ ነው የገዛሁት አያስፈልግም። Thank you, that's it። Confidence ኣችሁን ራሳችሁ ላይ ስትሰሩ ማንነታችሁን ታውቃላችሁ። ስለ ሰዎች እንትና መጣ እንትና ቀረ ምንም ግድ አይኖረንም። ምክንያቱም የኛ ደስታ የኛ ስኬት ሰዎች ስለከበቡንና ስላልከበቡን፣ ሰዎች ስላጨበጨቡልና ስላላጨበጨቡልን አይደለም። Already እኔ successful እንደምሆን አውቃለሁ በህይወት። Successful መሆነው ግን እንትናና እንትና ስላሉ እንትናና እንትና ስለሌሉ ግን አይደለም። Successful መሆነው already ማንነቴ ላይ የተሰራ ስራ ስላለ ነው። ማንነቴ በቃ rock የሚባለው ክርስቶስ ላይ የተሰረተ እንደሆነ አውቃለሁ። ስለዚህ እንትና ቢመጣ እንትና ቢርቅ እንትና ቢሄድ እንትና I don't care። የእግዚአብሔር ቃል ከሁሉ ጋር በሰላም ኑሩ ይላል አይደለ? መኖር ከቻልን ጥሩ ነው። ካልሆነ ግን ህይወታችንን ሌላ ሰዎች ላይ አጣብቀን ልክ ኦክሲጅናችንን እንደተሸከሙ ነገር እሷ ከሄደች እኔ ይከፋኛል፣ እሷ ከሄደች ምን ሆናለሁ? ምን ትሆኛለሽ? ትቀጥያለሽ፣ ኑሮ ይቀጥላል። You look beautiful፣ ምንም አትሆኝም። Okay። ስለዚህ maybe there is a reason እግዚአብሔር አምላክ ኦክሲጅናችንን መተንፈሻችንን ጀርባ ጀርባችን ላይ ሰጥቶን የሄደው ሌላ ሰዎች ስንደብራቸው ስንደብራቸው እንዳያጠፉብን ነው። Okay፣ dependent የምንሆነው እግዚአብሔር ላይ ነው። እግዚአብሔር ላይ እንድንሆን፣ ሰዎች ላይ እንዳንደገፍ፣ የሰዎች opinion ላይ የሰዎች አስተያየት ላይ እንዳንደገፍ ነው። Okay፣ መደገፊያ እግዚአብሔር ነው።
መደገፊያ ኢየሱስ ነው። በቃ ማንነታችን የተመሰረተው ዋጋ የከፈለልን እኮ ክርስቶስ ነው። እኛ ግን ዛሬ ጓደኛ አልወደደችም፣ ጓደኛዬ እንደዚህ አለች፣ boyfriend ኤ እንዲህ አለ፣ ባሌ እንዲህ አለ። የአንቺ ማንነት already መስቀል ላይ አልቋል። Definition ሽ አልቋል። Nobody will define you again። Definition ሽ አልቋል። Okay፣ ማንም ሰው ዛሬ መጥቶ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ስላለ አትቀበይ እንደዚህ አይነት negative ማንነት። Okay፣ ከውስጥሽም አይውጣ። አንቺም ስለ ራስሽ አትበይ። ሌላ ሰዎችም ሲሉሽ reject it፣ አትቀበይ፣ አትቀበይ። ሰዎች ስለ ሰው ስለኛ የሚነግሩን እሷ እንደዚህ ናት ብለው የሚሉን ስንስማማቸው ብቻ ነው። ስንስማማቸው፣ እነሱ እንደሚፈልጉት አይነት ስንሆንላቸው ያኔ ስለኛ መልካምነት ይናገራሉ። እኛ boundary ግን አስምረን አይ ከዚህ መስመርማ አላሳልፍም፣ dignity አለኝ፣ ለራሴ respect አለኝ፣ ለራሴ ማንነቴን አውቃለሁ፣ ከዚህ በላይ እንደዚህ ያን ነገር አልቀበልም ስንል እሷማ እንደዚህ፣ እሷማ እንደዚህ እያሉ ስለኛ negative ነገር ያወሩ። Who cares? የእግዚአብሔር ቃል እኮ ይላል በሰው የሚደገፍ እሱ እርጉም ነው ይላል። በሰው አንደገፍም። ምን እንዲያደርግልን ብለን ነው በሰው የምንደገፈው?